አንቺ እዚህ ላይ ምጣዱን እዚህ ላይ ብረት ድስቱን አድርገሽ ምንድን ነው እንደዚህ መከራሽን የምታይ?
ምን አንቺ ደግሞ እንዴት እንዲህ ነው እንጂ።
አይደለም እኔን አጣርፈሽ የጠራሽኝ እንዴት ነው? ሰዓት እኮ
እኔ ምን ላድርግ? ባለፈውን ዘገየንባቸው፣ ደግሞ አሁን ልንዘገይባቸው ነው። ታልታሎ ብለን እናቀርብላቸው። ኧረ እየሰራን ስራችንን እየሰራን እናቀርብላቸው እንጂ እንዴት ተይ እንጂ። ይኸውልሽ የባለፈውንም የዘገየንባቸው እንደው ቅር እንዳይላችሁ እንደው በሞት ያማት ያላሳብ ያሳብ ያማት ያማት ሞታ ልቅሶ አልኩላችሁ።
አንቺ ምንም አትሄጂበት የማትወጪበት የማትገቢበት የለሽ። እኔን ጨምረሽ አዘገየሽኝ። ባንቺ አማት ሞት ምክንያት እኛም ስራችንን የወረሳን እንግዲህ ተመልካቾቻችን እንዳትቀየሙ አደራችንን።
ይቅር በሉን፣ ይቅር
በሉን። እንግዲህ አሁን ዛሬ ይዘንላችሁ የመጣ ነው ዜና እንግዲህ ከኔ ልጀምር።
ዞሮ
ተመልካቾቻችን፣ አድማጭ ተመልካቾቻችን እንግዲህ እንደ ያው እንዳልነው ጀሯችሁን ኮርኩራችሁ፣ አይናችሁን አፍጥጣችሁ፣ ጥርሳችሁን አግጥጣችሁ፣ ደረታችሁን ገልብጣችሁ፣ እጃችሁን ታጥባችሁ፣ እግራችሁን አጣምራችሁ እንግዲህ እንደባለፈው እንደዚህ አድርጋችሁ
የተለመደ ሰላምታችንን ነው የምናቀርብላችሁ። የኩሽና ላይ ዜና አንባቢዎች ነን። እኔ አታጓጅ ሙሉቀንና እሷ ውበት እንዳለ አብረን በጋራ በመሆን
ነው። እንግዲህ አሁን ወደ ቀጥታ ወደ ተገኘው ዜናችን እንግዲህ መራመድ ነው። እንግዲህ ወደ ዜና
ወደ ዜና ዜና በዘነዘና ቀጥይ።
አሁን ምንድነው ያገኘው ዜና ከዋናው ከምንጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የፕሬዝዳንት ፑቲንንና በሬና የራሳቸውን ፈረስ በዋይት ሀውሳቸው ውስጥ አጋጥመዋል። እንዲጋጠሙ አድርገዋል። ያጋጠሙበት ምክንያት ምንድነው? ፈረሱ እሳቸውን ስለሚወክል ትራምፕን፣ በሬው ደግሞ ፑቲንን ስለሚወክል እንግዲህ ሁለቱ የቤት እንስሳት ፍልሚያና ግጥሚያ መካከል ፈረሱ ካሸነፈም እንግዲህ እኔ አሸንፋለሁ፣ በሬው ካሸነፈ ደግሞ ፑቲን ካሸነፈ ቅድመ ዝግጅት እንዳደርግ ብለው ነበር ይሄን ያደረጉት። አሁን በዋይት ሀውስ ተደረገው የሁለት የቤት እንስሳት ፍልሚያ መካከል ግጥሚያና ልፊያ መካከል ዶናልድ ትራምፕ አንድ ነገር አስተዋሉ። ያ ነገር ምንድን ነው? ፈረሱ ግዙፍና ትልቅ ቢሆንም ግን እንደ በሬው ቀንድ የለውም። ያንን ያስተዋሉ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በጣም አሰቡ፣ አብሰለሰሉ፣ አውሰበሰቡ፣ ተውሰበሰቡ። ከብዙ ማሰብ በኋላ ወደ ኒውክሌር ማብላያቸው በመሄድ ኒውክሌር ማብላያውን ወደ ቀንድ ማብላያ እንዲቀየርና ለራሳቸውም ለፈረሳቸውም የቀንድ እንዲያበቁ በማድረግ ኒውክሌር ማብላያውን ወደ ቀንድ ማብላያ ቀይረዋል። ይህ ከዚያም እንዲህ አሉ። ያንን ማብላያ ወደ ቀንድ ማብላያ ከቀየሩ በኋላ America is the horn of world አሉ። ምንድነው ስተረጉመው?
እሺ፣
በአሜሪካ ውስጥ የሚገኝ እንስሳትም ሆነ ሰው ከዛሬዋ ሰዓት ጀምሮ ቀንድ አብቅለው እንዲገኙ በማለት ትእዛዝ ሰጡ። ይህንን ዜና ያገኘሁት ከራሱ ከቀንድ ማብለያው ከ horn ኡ ነው። ይህን የተመለከቱ የሩሲያው ፕሬዝዳንት በጣም ተበሳጩ፣ በጣም አዘኑ። በቃ የሚያደርጉት ግራ ገባቸው። ይሄ ሰውዬ ምንድን ነው ግን የሚሰራ? የጨነቀው እርጉዝ ያገባል በላት ትጀጃል አሉና የተኛውን አንበሳ አስነሳችሁ ድመት ልሳ። ከዚህ ቀደም ሚስቴ ሩሳዊ ናት ብለህ ሚስትህን አባረሃል፣ ፈተሃል። ዛሬ ደግሞ ሁለት ምንም የማያውቁ የቤት እንስሳት ሰርተውና ለፍተው ላበሉህ እነዚህን እንስሳት ሁለቶችን እያጋጠምክ መከራና ፍዳቸውን ታሳያለህ። ይሄ የእንስሳት የቤት እንስሳት መብት ጥሰት ነው፣ ከጦርነትም አይተናነስም በማለት በዓለም የጦር ወንጀለኞች መቅጫ ICC ወደ ተባለው ፍርድ ቤት በመሄድ እንዲከሰሱና ለፍርድ እንዲቀርቡ ፕሬዝዳንት ፑቲን ፕሬዝዳንት ትራምፕን ከሰዋል። ይህን ዜና ከራሱ ከ ICC ፍርድ ቤት ከዋናው ከምንጩ ዘግቤዋለሁ። አታጓጅ። እንግዲህ አሁን ወደ ተጠናቀረው ወደ አንቺ ድንቅ አድንቅ ዜና እናልፋለን። ድንቅ ወደ ሆነው ዜና
እንግዲህ የኔ ደግሞ ድንቅና ታምር ዓለምን እጹብ ድንቅ ያሰኘ እጃችን ባፋችን ያስጫነ ታምር ያሰኘንን ዜና ይዤላችሁ ከተፍ ብያለሁ። ይህ ዜና Magneting Man ብዬዋለሁ ሰውየውን። ይህ Magneting Man የእቃው ነሽ፣ እነ ብረት ድስት ነሽ፣ እነ ማንኪያ ነሽ፣ እነ ብረት ምጣድ ነሽ፣ ብቻ ብረት ነገር ተሆኑ ለምን አልፈውኝ ብሎ ወደ ሰውነቱ በመሰብሰብ ማናት አጠገብ የምትደርስ በማለት ሁለመናውን እየሰበሰበ እየያዘ እየሸሸ ይገኛል። ይህ ታዳጊ እንዲሁ ከስር ከመሰረቱ አጥንተን አጢነን ያው ከዋናው ከምንጩ ስለሆነ ይሄን ዜና የምናዋቅር በቦታው በመሄድ ይሄ ነገር እንዴት መጣ ብለን ለማጣራት በሞከርንበት ሰዓት ከአያት ከቅድመ አያቱ ከምንጅላቱ ከቅምቅማቱ የመጣ ነገር እንደሆነ ተረድተናል። በቅርብ በቅርብ እንኳን አሁን ላይ ቅምቅማቱ ላይ ሳንሄድ እንኳን በቅርብ ከአያቱ ስንጀምር አያቱ በእርግዝናቸው ሰዓት እናቱን አርግዘው ሳንቲም ይውጡ እንደነበረ፣ እናቱ ደግሞ እሱን አርግዘው እነ ኩርንችት ሚስማርን እነ 12 ቁጥር ሚስማርን እነ ብረት የተገኘው ብረታ ብረት ነገሮችን ይውጡ እንደነበርና በዛ ሰዓትም ልጁ እየተለማመደው እየመጣና magnetic ነገሮችን ወደ ውስጡ መሳብን በእርግዝና እንደተለማመደው ሰምተናል። በቅርቡም ሆድ ውስጥ እንዳለ በቅርቡም ይሄንን ነገር በደንብ አድርገን ማጣራት አለብን።
ሆድ ውስጥ እንዳለ
ይሄ ዘር እንዴት ነው? እስከ መቼ ድረስ ነው የሚቀጥል? ይሄ ነገርስ የት ድረስ ይሄዳል ብለን ስናጣራ አሁን የእሱ ሚስት እርጉዝ ናት አሉ። የዚህ ልጅ ሚስት እርጉዝ ናት። በምትወልድበት ሰዓት የእሱ ልጅ ደግሞ መኪና እስተሰው ድረስ አጣብቆ ደረቱ ላይ ይይዛል ብለን እንጠብቃለን።
የዘር ከሆነ
አዎ ይሄንን ነገር ያው በቅርቡ ደግሞ ሚስቱ በሰላም ተገላግላ ይሄንን ነገር ደግሞ ለእናንተ እንደምናቀርብ ባለሙሉ ተስፋዎች ነን። ይሄን ዜና ስናዋቅር ቦታው ድረስ ሰተት ብለን በመሄድ ነው። እኔም ይሄ ክስ የአካባቢው ማህበረሰብ ክስ አቅርቦበታል በልጁ እቃችን ሁሉ ተሸሸብን ተወሰደብን በማለት ክስ እያቀረበበት ባለበት ሰዓት እስኪ እናጣራ ብዬ እኔም ዘገባውን ለመዘገብ በቦታው በሄድኩበት ሰዓት በእጄ የያዝኳቸውን ዝርዝር 3 ብር ሳንቲም ወደ ሰውነቱ በማጣበቅ ወስዶብኛል። እኔም ሳልወድ በግዴ የክሱ ተሳታፊ ሁኛለሁ። በመቀጠል
የሚገርም ነው።
ሌላም እንዲሁ ደግሞ በጣም ያስደነቀኝን ዜና አቀርብላችኋለሁ። ይህ ዜናም ደግሞ የ85 ዓመት አዛውንቷ ወንድ ልጅ እስተቃጭሉ በሰላም ተገላግለዋል።
እኔ በ85 ዓመታቸው ወንድ ልጅ እስተነቃጭሉ የወለዱ የ85 ዓመት አዛውንት ያው አታጓጅ እንደ ጋዜጠኝነቷ ህዳ ልታነጋግራቸው ልትጠይቃቸው እንዲያው ለመሆኑ ይሄንን ልጅ ሲወልዱ በዚህ እድሜዎት ወንድ ልጅ እስከነቃጭሉ ሲወልዱ ምን ተሰማዎት እማሆይ እብላ አታጓጅ ሙሉቀን ቃለ መጠይቅ ስታቀርብ ምን አባሽ አገባሽ ይመለከትሻል ብለው እንደምታዩት ረጅም ታጥራ ቀይ ጠቁራ ተኮማሻ እንግዲህ ይገርማችኋል። አፍንጫ ቀስት ነበር ቀስት ነበር። እውነቴን ነው። አፍንጫ ሁሉ ጉምድምድ ብሎ አይኗ ፈጦ ጥርሷን አግጥጠው አኮማሸው አኮማትረው ሰደዷት። እንግዲህ ያው ኮትራ መጣች አኩትረው ሰደዷት። እንግዲህ አታጓጅ ውድቀትም ደርሶባታል።
የሞራል ውድቀት ነው የደረሰበት፣
እንግዲህ ያው ማን እንደሚከሳት ባናውቅም አሁን ወደ ዜና ሹመት እንግዲህ ብናፍስ ብንሸጋገር ሲል
እሺ፣ ይህ ዜና ሹመት ደግሞ ዓለምን እንዲሁ ታሪክ ያስባለ ዜና ሹመት ደግሞ መጥቷል። ማንም ያልሰማው እኔ ከቦታው ድረስ ብቻ በመሄድ ያመጣሁት ዜና ሹመት ሲሆን የመብራት መያዝም ሆነ የመብራት መጨበጥ የማያሳስበው አንድ ድንቅ ሰው ደግሞ ብቅ አለያ። ይህ ድንቅ ሰው ምን ቢያደርግ ጥሩ ነው? 11,000 ቮልት ኃይል መቋቋም የሚችል ነገርን በእጁ በመጨበጥ በመያዝ ምን ኤሌክትሪክ ለምኔ፣ ፔንሳ ለምኔ፣ ባልቦላ ለምኔ በማለት አጥፉ፣ አብሩ፣ ቀጥሉ፣ ቆርጡ ሳይል በእጁ የፈለገውን ነገር በመጠምለልና በመጠምዘዝ መብራት ኃይልን ዓለም ጉድ አሰኝቷል።
መብራት ሳይጠፋ ማለት ነው።
አይጠፋም። አብሩልኝ፣ አጥፉልኝ እሱ ላይ አይሰራም። 11,000 ቮልት የመጨበጥ ኃይል አለው የእጁ ኃይል ብቻ እንኳን። ግን ይሄ ሰው መብራት አጥፉ አታጥፉ፣ ምን በሉ አትበሉ እማይል ድንቅ ሰው ሆኖ ስለተገኘ ብቻ እኔ በሚስጥር የማውቀውን ነገር አካፍያቸዋለሁ።
ቆይ እንጂ ግን የዚህ ይሄን 11,000 ቮልት የሚሸከም የኤሌክትሪክ ኃይል የያዘበት ምክንያቱ እንዲያው መጀመሪያ ምን ይሆን? የልጁ ምክንያቱ ምን ይሆን?
በጣም ጥሩ ጥያቄ ነው። የብዙዎች ጥያቄ እንደሚሆንም አልጠራጠርም። ይሄ ምክንያት የሆነም እናቱ ነፍሰ ጡር እያለች ልብሷን ስትተኩስ እንዲህ በቁመኗ እንደቆመች እርጉዝ ሆና እንዲህ እንደቆመች ትተኩስ እንደነበረ ልጁን አርግዛ ሆዷ ላይ በተለይ ያለውን ነገር እንዲከርፈፍ እያለ ያው እርግዝና ሲሆን እንዲህ ሌለ እንዳይልባት እንዲህ ልጥፍ እያረገች ልጥፍ እያረገች ትተኩስ እንደነበረና ያንን ኤሌክትሪክ ነገር በሆድ እያለ እንደተለማመደው ሰምተናል።
ልጁን አርግዛ ማለት ነው። የሚገርም ነው እንግዲህ
ከምንጩ ከዋናው ነው። እና ይሄንን ዜና ስናዋቅርላችሁ እኛ ባሉ ዋልታ ባሉ በተባባሉ ሳይሆን ከቦታው ድረስ ይዘን በመምጣት ነው። የምትጨምሪው ነገር ካለ ጨምሪበት።
ከዋናው ያው እንዳልሽው ነው። ከዋናው ከምንጩ ከመፍለቂያው ከስሩ ከመሰረቱ አሉን እኛ አሉ አንወድም።
አሉ ተባባሉን አንወድም፣
ተባባሉን አንፈልግም። እኛ ራሳችን ነው የሚለውን ነው። እኔ አሁን ከዋይት ሀውስ ሳቀርብ ነው ነው፣ አንቺም ከዚያ ስታቀርብ ነው ነው። አሁን ወደፊትም እንደዚህ ነው የሆነ ነገርን ይዘን ቀርባለን። አሉን ትተን ማለት ነው። ውድ አድማጭ ተመልካቾቻችን የወትሮ ትብብራችሁ እንዳይለየን፣ እንዳሰለቹን፣ እኛም ትኩስ ትኩሱን ትኩስ ታብራጫ እያመጣን ለእናንተ
አፋፍለኛውን ኮፈፍተኛውን ይዘንላችሁ
እናቀርባለን። ሚስተር ቫይራል ዩቲዩብ ቻናል ላይ like፣ comment፣ subscribe እያደረጋችሁ ውድ ተመልካቾቻችን ያው የወደፊት ትብብራችሁ እንዳይለየን የቀድሞ ትብብራችሁም እንዳይለየን እንላለን። እስኪ የምትጨምሩ ካለ አታጓጅ።
እሺ፣ እኔ እንኳን የምጨምረው ነገር ያው የሁል ጊዜ ትብብራችሁ አይዟችሁ በርቱ ብላችሁናል፣ እናመሰግናለን። የባለፈውን አይታችሁ በጣም አመስግናችሁናል፣ እኛም እናመሰግናለን። ደግሞ ወደፊቱም አበረታቱን። አሁን እንግዲህ
አሁን በበርበሬ እንጀራ ስጭኝ ለተመልካቾቻችንም በድቁስ እንጀራ።
እሺ፣ ልቅባበት፣ ልቅባበት፣ ትኩስ በድቁስ ልቅባበት።
ትኩስ በድቁስ። ዘንጠል አድርጊና አምጪና ትኩስ በድቁስ እንብላና ደግሞ እንግዲህ ወደፊት ዜናችንን ደግሞ እስቲ እንሯሯጥ።
ወደ መንገዳችን እንሯሯጥ፣ ስንቃችንን ቋጥረን።
ዛፍ እንውጣ፣ ወንዝ እንውረድ፣ እንሻገር፣ እንውደቅ፣ እንነሳ። ያው ወቅቱ ክረምት እንደመሆኑ መጠን መውደቅ አለ፣ መነሳት አለ፣ ዝናብ መመታት አለ፣ ብዙ ነገር አለ። እንግዲህ መሰበርም ይኖራል።
ብዙ ነገር አለ።
ተሰብሬም ቢሆን እኔ አልለቀውም፣ አሁን ነይ እንጀራ አምጪ በይ እንግዲህ።
እኔም አልተወውም። እሺ፣ ቁጭ በይ ቁጭ በይ ውበትዬ።